ትንሣኤ ኮንሰርት።
እንግዲህ እንደሰማችሁት ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እውነት ለመናገር በሀገራችን ላይ እየሆነ ያለው ነገር፣ እየተደረገ ያለው ነገር በሙሉ በጣም የሚያሳዝንና አንገት የሚያስደፋ ነው ማለት ነው። እውነት ለመናገር እች እህት አሁን እንደዚሁ ዝም ብላ ሊቀር ነው ማለት ነው። ደሟ ማለት ምን ለማለት ፈልጌ ነው? ማንኛውንም ነገር ሲሆን መቼም ህዝብ መጮህ አለበት፣ ህዝብ መናገር አለበት። እኔ እንደውም ይመስለኛል ኢትዮጵያ ላይ እየተካሄደ ያለው ነገር ህዝብም ዝም ስላለ መሰለኝ በተለያየ ምክንያት፣ በተለይ ይሄ መንግስት ከመጣ በኋላ የተለያዩ ህጻናት ይገበራሉ። እንደዚሁም ደግሞ አዋቂ፣ በተለይ እንደዚህ ታዋቂ ሰዎች ምናምን ላይ በቃ ያው በእርግጥ እነሱ ፍንትው ብለው ስለሚወጡ ነው። ከልየት ሄደች ይባላላ። አሁን አንዱ ምስኪን ሲሞት normal ነው። በቃ ዛሬ ታውቃላችሁ ስንት ሰው ሞተ ነው እንጂ ማን ሞተ ውይ ምናምን ተብሎ እከሌ ሞተ ከተባለ አይ አይ ጉድ አይባልም። ስንት ሰው ሞተ ነው የሚባለው። እና የሀገራችን ነገር በጣም ያሳዝናል። በጣም አንገት ያስደፋል። ብቻችን ልጅም ደግሞ ታሳዝናለች እንደዛው ሰውኛ እና ሁላችንም ልንጮህላት ይገባል ብዬ አስባለሁ። ብዙ መረጃዎች አሉ። አንዳንዴ ታዋቂ ሰዎች ሲሆኑ በገንዘብም በምንም በምንም ያስተባብሉታል ነገሩ። እኔ በጣም የገረመኝ ነገር ግን ይሄ ማለት ጓደኛየው ተብዬው ማለት ነው። ያው በእርግጥ ገዳዩ ቢባልም ይሻላል መሰለኝ። እንዴት ነው አንጀቱ ችሎ አሁን ለፋሲካ ሲጀመር ፋሲካ እንደው በእውነት እስቲ ክርስቲያኖች እንደው በእመቤቴ ይህንን ድምጽ የምትሰሙኝ ማለት ነው፣ እንደው በፈጠራችሁ በፋሲካ ሙዚቃ ዘፈን ምናምን ተው። ሃይማኖታችን እንደዛ እኮ አያዝም። እውነቴን ነው የምላችሁ። ብንችል እንደው ከሁሉ ነገር ራቅ ብለን ወደ እግዚአብሔር ቀርበን በእሱ ተባርከን በእውነት እንዴ ለምን አንሰበሰብም? እና ሰውየው ምንድነው አሁን እያለ ያለው? በዋስ ልውጣ፣ ምክንያቱም እንትን ጠበቃየው ነው ተናጋሪው፣ በዋስ ጠበቃው ነው ተናጋሪው ማለት ነው። በዋስ ይውጣ ምክንያቱም ለገና በዓል ዝግጅት አለው ይዘፍናል። አስባችሁታል? እና እስኪ ክርስቲያኖች ሰብሰብ በማለት ራሳችንን እናስከብር። እቺ ልጅ እኮ እንደኛ ክርስቲያን ነች፣ ምስኪን በእውነት ደስ የምትል ልጅ እና ነገ በእኔ ነው። ስለዚህ እንጩህላት ማለት ፈልጋለሁ። እናቷ አይታችኋል። ትናንትና አባቷ ባካችሁ የኢትዮጵያ ሕዝብ ከጎኔ ሁኑ፣ የልጄ ደም በከንቱ አይቅር እያሉ ነበረ። ዛሬ ደግሞ እናቷ መጥተዋል ማለት ነው። እና በተለያየ ቦታ አይታችኋቸው ይሆናል። መጀመሪያ ላይ ያስገባሁላቸው ማለት ነው፣ ከቪዲዮ መጀመሪያ ላይ ያለው ማለት ነው። እና እስኪ ወደ መጨረሻም ደግሞ የታችን ጉዳይ አዲስ ነገር እናያለን ማለት ነው። እስከ መጨረሻው ተከታተሉኝ የቀነኒን ጉዳይ። አሁን ደግሞ በመቀጠል ያው እንደምታውቁት መንግስታችን አጀንዳ አይደለም የሚሰጠን። ስለዛ የብርቱካን ጉዳይም አንዴ ተቀነባብሮ ነው፣ አንዴ እውነት ነው፣ አንዴ ውሸት ነው። ዛሬ እንደምታውቁት ነው INA ነው የሚባለው እሱ ኮምፒውተሩ ምናምን ያቀነባብራል እና መዓዛ ራሷ ወጥታ ወይኔ ድምጽ ነው መቼም ያው ማለት ክፉ ስራ ሰርታ ከሆነ አትልም እስክትል ድረስ ግን አይ የኔ አይደለም ወይም የሆነ ነገር እስክትል ድረስ እኔ ማመን አልችልም። እና በዚህ ጉዳይ ላይ ብርቱካን ተደብድባለች፣ ታስራለች፣ ብዙ የሚባል ነገር ስላለ ለብርቱካንም ድምጽ እንሁናት ማለት ነው። ዞሮ ዞሮ እኮ የታወቀ ነገር ነው። ብርቱካን ዛሬ መጣች እንጂ እኮ ትናንትና የጠፉ ስንት ልጆች አሉ። ስንት ልጆችን አግቷል መንግስት። ስንት ድሃ ታግቷል። ስንት ሰው እኮ ጠፍቷል አይደል እንዴ? የሚታወሱ ናቸው እኮ እነዛ ልጆች አይረሱም። ስለዚህ ባል ነኝ ያለው ለብርቱካን እንደገናም ደግሞ ሚስት እንትን ጎረቤት ነኝ ያለችዋ ልጅ ራሱ የብአዴን አመራር እንደሆኑ በፎቶ ማረጋገጫ አለ። እና የድራማው እኔ እንደውም የሚመስለኝ መንግስት ድራማ ነው ብዬ ነው የማስበው። ምክንያቱም ማለት የሆነ እጅ ያለበት እንደሆነ ነው የምረዳው ማለት ነው ቤተሰቦችዬ። እና ድምጽ እንሁናት ለእህታችን እላለሁኝ። ሁላችንም ድምጽ እንሁናት። ምክንያቱም የአሁን መንግስት እያያችሁት ነው፣ ለማንም አይራራም። ህፃን አይል፣ አዋቂ አይል፣ ትንሽ አይል፣ ትልቅ አይል፣ ሁሉንም በቃ በግፍ ማሰቃየት ነው ስራውና ልንቃወም ይገባልኝ። ለእህታችንም ድምጽ እንሁናት። ታስራለች፣ እንደዚህ ሆናለች የሚባል አንዳንድ ደግሞ መረጃዎችም አሉ። ለጊዜው ግን እኔ ያለኝ የሰማሁት መረጃ ይሄ ነው ማለት ነው። እና ለእህታችን አሁንም ቢሆን ድምጽ እንሁናትኝ ማለት ፈልጋለሁኝ። ምክንያቱም እንደምታውቁት ነው ያለው ሁኔታ፣ ያለው ነገር በጣም አሳሳቢ ነገር ስለሆነ ድምፅ ልንሆን ይገባል። ልጅቷ እስር ቤት ነው ያለችው እንደሚሉት እነሱ ራሳቸው ድራማም ሰርተውባትም ከሆነ ተበልታለች ማለት ነው። ግን እኮ እውነታው ሲገለጥ እነዚህ ልጆች የት ሄዱ? እነዚህ ልጆች የት ገቡ? እነዚህ ልጆች እኮ ውስጣችን እኮ ያውቃል። እች አሁን እንደተባለው ከሆነ ማለት እንደውም ተጋብታ ባላላትኝ ምናምን ብለው በቤሎ ካመጡት ይልቅስ እዚህ ጋር ከወደ ላይ እታች ከግርም ብለው ካሉት ከሚያለቅሱት እናት ወደ ታች አራተኛ ላይ ያለችዋ ልጅ ናት እቺ ልጅ ማለት ነው። እና ስለዚህ እውነታው ይሄ ነው ማለት ነው። ምንም የተደበቀ የተሸሸገ ነገር የለውም። የሚጭበረበረው ከሌ እንዲህ አለ ከሌ እንዲህ አረገ የሚባለው ነገር ሁላ እኔ ውድቅ ነው ብዬ ነው የማስበው እንደ ግል ማለት ነው። እና አሁንም በድጋሚ ድምጽ ልንሆን ይገባል። ምክንያቱም እነዚህ ሁላ ልጆች ናቸው የጠፉት ማለት ነው። እነዚህ ሁላ ልጆች ናቸው ያኔ የታገቱት። ከነዚህ ደግሞ ይቺ ልጅ እንግዲህ መጣሁኝ ካለች፣ በነገራችን ላይ በሁለትም መንገድም ቢሆን ዞሮ ዞሮ ማለት ምንድን ነው፣ ሁለት ወንዶች እና ሶስት ወንዶች እና በጥቅሉ 17 ልጆች ናቸው አይደል ያኔ ታግተው የነበረው። ስለዚህ ይኸው ተጋለጡ ማለት ነው። ምክንያቱም መንግስት ይኸው ተጋለጠ ማለት ነው። ለዚህም ነው በአንድ ቀን ውስጥ በተለያየ social media በተለያየ በቴሌቪዥን ደረጃ ነው አይደል እንዴ የተለያየ መግለጫ ሲሰጥ የነበረው። ግን እውነት ትመነምናለች እንጂ አትበጠስም። ምንድን ነው ያሉት? ቀኑ ራሱ ማለት ነው የጋድ ቀን፣ የጥምቀት ሮብ ቀን እንዴት አይነት ሰርግ ነው? ሰምታችሁታል መቼም መረጃውን። ሮብ ቀን ነው የጥምቀት ማለት ነው። ጥር 10 ሮብ ጋድ ነው። እንደው ሲቀመሙ እንኳ አልቻሉበትም፣ ሲዋሹ እንኳ አልቻሉበትም። ገብቷቸዋል። ቅጥፈቱን ራሱ አልቻሉበትም ማለት ነው። ልጅቷ እንግዲህ አድርጌ የተባለችውን ነው የምታደርገው ምስኪንዬ። ስለዚህ አሁን ምንድን ነው ያለችው ይህች ልጅ? እኔ ተውኝ ተብዬ ነው፣ ትወና ነው ምናምን እያለች መጥታለች እንደምትሰሙት። ግን እኔ አልተዋጠልኝም፣ ትወና ነው እንደዛ ነው የሚባለው ነገር በፍጹም በፍጹም የሚዋጥ ነገርም አይደለም። ምክንያቱም እውነት እኮ ያስታውቃል። ሲጀመር እንደው የውሸታቸው ውሸት እንዳልኳችሁ ሮብ ቀን በቤተ ክርስቲያን፣ ለዛውም አንዴ እሷ በቤተ ክርስቲያን በሕግ ነው ድል ባለ ሰርግ ያገባሁት ትላለች። አንዴ ደግሞ እሱ በተክሊል በርጅን ነበረች ሕግ አላት ይላል። ምንም በቃ የማይዋጥ ነገር ውሸት ግን አያችሁ አይደለ? ሲጥመዘመዝ ይኖራል እንጂ እርግት አይልም። ምክንያቱም ውሸት ውሸት ነዋ። በቃ ውሸት ውሸት ነው። እውነት ግን እያደር ይጠራል። ደግሞ እያደር እየጠራ የምናየው ይሆናል። ለጊዜው ግን ልጅቷ በእስር በእንግልት እየተደበደበች ምን እያለች ነው የሚል አንዳንድ መረጃ ስላለ ድምፅ እንሁናትኝ ፍትህ እንበል ማለት ነው። ምክንያቱም እውነት ለመናገር የሚያለቅሱ እናቶች ልጆቻችን አሉ እንዴ አሉ፣ ካሉ አሳውቁን፣ ከሌሉ አርዱን እያሉ እንኳን መልስ ያጡ እናቶች እኮ አሉ። ስለዚህ እነዛ እናቶች ቢያንስ አሁን እንግዲህ ይችን ልጅ ያስለቅቅ አምላክ የኛ ልጆችም ተለቀው ይመጣሉ ብለው ተስፋ እያደረጉ ይሆናል ማለት ነው። ምክንያቱም እንደምታውቁት ካሉም ልጆቻችን ልቀቁልን፣ ከእስር ፍቱልን፣ እንፈልጋቸዋለን፣ ትምህርቱ ይቅርብን፣ ከሌሉም ደግሞ አሳውቁን፣ አንድ ያልቅሰን እያለቀስን አንኑር፣ አንድ ያልቅሰን እርማችን እናውጣ የሚሉ እናቶች አሉ እንደሰማችሁት እንዳያችሁት ማለት ነው። እና ስለዚህ እንግዲህ እቺ እህታችን ደግሞ ያው ውሸትም ከሆነ ዞሮ ዞሮ እያደር ይጠራል። ግን በጣም በችግር ላይ በጭንቀት ላይ እየተደበደበች ታስራ ነው ያለችው የሚባል ነገር አለ። ደግሜ ደጋግሜ የምነግራችሁ ነገር በተለይ ትልልቅ ቻናል ያላችሁ ሰዎች share አድርጉ ማለት ነው። ድምፅ ሆኗትኝ ለወገን ደራሹ ወገን ነው። በእውነቱ በጣም ነው የምታሳዝነው። በእርግጥ በሀገራችን ላይ እየተፈጠረ ያለው ነገር አሳሳቢና አሳዛኝ ነው። ምክንያቱም እንደምታውቁት ያው እየባሰ ነው እየሄደ ያለው። የተስተካከለ ነገር የለውም። ጭራሽ ሰው ተቸግሯል፣ ዳቦ ምን እንብላ እያለ በእውነቱ ወጪውን አልቻልነውም፣ ወጥተን መግባት አቃተን፣ ተቸገርነ፣ ተራብነ፣ ተጠማነ እያለ ባለበት በዚህ ሰዓት ጭራሽ መንግስት፣ አይ እንደው እኮ ጉድ ነው። ጭራሽ መንግስት ምን ብሏል? እኛ አዲሱ መረጃ ሰምታችኋል አይደል? ባጃጅ፣ የ plane ባጃጅ ማለት ነው። የ plane ባጃጅ፣ የ plane ታክሲ ነው እንጂ የ plane ታክሲ፣ የክፍለ ሀገር ልጅ ነገር ባጃጅ አልኩባችሁ ስባነንኩ ማለት ነው። የክፍለ ሀገር ልጅ መሆኔን እና ባጃጅ አልኳችሁ። ታክሲ፣ የ plane ታክሲ ላስገባ ነው ውል ተዋው እያሉ ነው እንጂ ደግሞ እኔ የምለው ኢትዮጵያ ግን የሚበላ የሚጠጣ ህዝቡ አጥቶ መንግስቱ ግን በመፈራረም በመሯሯጥ በቴክኖሎጂ ጉዳይ በቃ ከሁሉም ከአፍሪካ ሀገራት አንደኛ የሆነው ለምንድን ነው? ይሄንን ነው ዘወር ብሎ ማየት።
ይሄ ፊርማው ምን መሰላችሁ ቤተሰቦቼ፣ Day 7 በየጊዜው ነው የሚያጋልጠው ይሄንን ነገር ማለት ነው። እና ይሄ አላማ ስላለው ነው። ነጮቹ የሚያዙትን ነው የሚያደርገው። በኢትዮጵያ ላይ ኢትዮጵያ ቁልፍ ሀገር ናት። ብዙ ሚስጥራት ያሉባት ሀገር ናት። ስለዚህ ያንን ሚስጥር ደግሞ አሳልፎ እንዲሰጣቸው ምን ማድረግ አለባቸው ነጮቹ? እሱን እና እንደዚህ ተፈራርመዋል ማለት ነው። ለምንድን ነው መሰላችሁ? አሳልፎ ኢትዮጵያን በእጃቸው እንዲሰጣቸው ብዙ ነገር ይፈልጋሉ ኢትዮጵያ ላይ። በነገራችሁ ላይ ከስንት ዓመት በፊት ጀምሮ እኔ የክፍለ ሀገር ልጅ ነኝ። በጣም ትልቅ ቱሪስት መስህብ ያለበት ሀገር ነው የምኖረው እና የተለያዩ ፈረንጆች ይመጣሉ ወደኛ አካባቢ። ግን የሚመስጣቸው በቃ መጎርጎር ነው የሚወዱት። ምንድን አለ በቃ መጎርጎር ገብቷችኋል? ለምን ታውቃላችሁ? ብዙ ነገር አለ። በተለይ በተለይ ደግሞ በተለይ ማለት ነው ጽላተ ሙሴን ይፈልጋሉ በጣም ማለት ነው። በጣም ኢትዮጵያ ውስጥ በጣም የሚመላለሱ ብዙ ነጮች አይተው፣ በእርግጥ ኢትዮጵያ አየር እንኳን አይደለም ይቅርና ጥንታዊ ቅርሱ environment ኡ ራሱ ያስደስታል። Environment ኡን ራሱ ነጮች ይወዱታል። ግን ለዛ ብቻ አይደለም የሚመጡት። በተለይ በቱሪስት መልክ የሚመጡት ለዛ ብቻ ሳይሆን ሌላም ዓላማ ስላላቸው ነው። ጽላተ ሙሴን ማግኘት ይፈልጋሉ። ታውቃላችሁ፣ እሷን አገኙ ማለት እንደምታውቁት በእስራኤል ሀገር ከ3 ዓመት በፊት ቀያይ ጊደር የሚባሉ አሉ። እነዛ ጊደሮች አይታረዱም። ምንድነው የሚደረጉት? ይቃጠላሉ። መስዋዕት ነው የሚሆኑት። ለምን? የሰለሞንን ግንብ ለመስራት፣ የሰለሞንን ቤተ መቅደስ ለመስራት ማለት ነው። እንደውም ባለፈው አይታችሁ ከሆነ የግርግሩ ከመነሳቱ በፊት፣ ጦርነት እስራኤልና ፊሊስጤም ግርግር ከመነሳቱ በፊት ምንድን ነው ሊያደርጉ የነበረው? እነዛን ሶስት ጊደሮች ሊያቃጥሉ ነበረ፣ ማለትም መስዋዕት ሊያቀርቡ ነበረ። ምክንያቱም የሰለሞን ቤተ መቅደስ ለሶስተኛ ጊዜ የሚታደሰው ማለት ነው የሚሰራው ቅድሚያ እነዛ ነገሮች መስዋዕት መሆን አለባቸው። እነዛን ደግሞ መስዋዕት ለማድረግ ምን ያስፈልጋቸዋል? በመጀመሪያ የሚያስፈልጋቸው ነገር አለ። እሱ ምንድን ነው? ታቦተ ጽዮን ማለት ናት። እሷን ካላገኙ በስተቀረ እነዛን ጊደሮች ማቅረብ አይችሉም። ስለዚህ ነው ኢትዮጵያ ውስጥ አሁን በተለያየ በተለይ ሰሜኑ ቦታ ላይ ጦርነት እየተከፈተ አገር እየተበረበረ ያለው። በነገራችሁ ላይ ወደ ክፍለ ሀገር ላይ ሆኖ ከተማ ከተማው ላይ ነው መንግስት ያለው። ገጠሩ ላይ ብዙ ደንታ አይሰጠውም፣ ለህዝቡ አይደለም መንግስት። ግን ምን ለማድረግ ነው ከተባለ ምን መሰላችሁ ቤተሰቦች እና ማለት ነው ቤተሰቦች ምን መሰላችሁ፣ በተለይ አሁን ለምሳሌ እኛ አካባቢ አሁን የቱሪስት መናኸሪያ ቦታ ነው። እዛ ትልቅ ቅርስ ያለበት ቦታ ነው እንዳልኳችሁ ማለት ከተማዬ ማለት ነው የምኖርበት። እና አሁን እዛ አካባቢ ገጠሩ ላይ ፋኖ ነው፣ ከተማው ላይ መንግስት ነው። ከተማው ላይ ምን አለ? ህንፃው አለ። ህንፃው ምን ያደርጋል? ያስበረብራል። ለምን? ታቦተ ጽዮንን ባገኝ ብሎ ማለት ነው። በየሀገሩ በተለይ አማራ ክልል ላይ ሰሜኑ ክፍል ላይ በፊት እንትናን ያው በርብሮ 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 አላገኘም። እንግዲህ የሚታሰበው የሚታቀደው የት ነው ይገኛል ተብሎ የሚታሰበው እንደምታውቁት አክሱም ጽዮን ነው። አክሱም ጽዮን በርብሮ አላገኘም። አሁን ደግሞ የት ነው? አማራ ክልል ላይ እየፈለገ ነው ያለው ማለት ነው። በሚሊየን ነው የሚከፍሉት ያንን ካገኘ በሚሊየን። ለምን? ሀሳዊ መሲህን ማምጣት ስለሚፈልጉ እነሱ ማለት ነው። እና ለዛ ነው ኢትዮጵያ ቀድማ ሌላ ውሎችን ሮጣ ከሌላ አፍሪካ ሀገር ሮጣ የምትፈራረመው ለዚህ ሚስጥር ነው ለማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ሰላማችሁ ይብዛ። Subscribe አትርሱ አዲሶችዬ። Bye bye። በሌላ በአዲስ እስክንገናኝ ድረስ ደህና ቆዩ።